السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ባለፈው ጥያቄ መጨረሻ ላይ ያየነው ጥያቄ 55ኛው ጥያቄ ቀደርን ምክንያት አድርገን ስራ ብንተው አላህ ዘንድ እንወቀሳለን ወይ የሚል መሰረታዊ ጥያቄ ነበር። ቀደርን የሚያውቀው አላህ እንጂ አንተ ምን ማድረግ እንዳለብህ ታዝዘሃል፣ የታዘዝከውን መስራት እንጂ ቀደርን ምክንያት አድርጎ ለወንጀል ለጥፋት ይህንን ምክንያት አድርጎ መቅረብ ምን ضላላ ከጥመት ስራዎች ተግባሮች አንዱ ነው። ዛሬ እንግዲህ የመጨረሻ ሊሆን የሚችለውን ወይም ወሳኝ ርዕስ ነው የምናየው። ሱናና ቢድዓ የሚባል ነገር አለ። ሱናና ቢድዓ 56ኛው ጥያቄ هل في الدين بدعة حسنة፣ በኢስላም ውስጥ ቢድዓ ሆኖ፣ ቢድዓ ማለት አዲስ የተፈለሰፈ ነገር ሆኖ ማለት ጥሩ የሚባል አለ ወይ? አዲስ የተፈለሰፈው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሎ ቁርአን ኢስላምን መመሪያውን ሞልቼዋለሁኝ ካለን በኋላ የሆኑ ሰዎች መጥተው ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን አቡበክር፣ ዑመር፣ ዑስማን፣ ዓሊይም ያልፈሰሩበትን ተፍሲር እንደው ብድግ አድርገው የሆነ ነገር ይቺ ጥሩ ናት ብትሰራ ሊሉን ይችላሉ ወይ? በጣም የምናከብራቸው ሰዎች ትላልቅ ዓሊሞች ናቸው የምንላቸው ቢሆኑ እንኳን መጥተው በቁርአንና በሐዲስ የሌለን ነገር ይቺ ጥሩ ናት፣ ይቺ ብትጨምሯት አትጎዳም እያሉ ሊጨማምሩበት ይቻላል ወይ በዲኑ ላይ ማለት ነው። هل في الدين بدعة حسنة? ቢድዓን ለሁለት የሚከፍሉ ሰዎች አሉ። ቢድዓ ሐሰናና ቢድዓ ሰይአ ብለው፣ መጥፎ ቢድዓና ደግ ቢድዓ ብለው አለ ወይ? ደግ ቢድዓ ሆኖ ደግ ነገር፣ ጥሩ ነገር፣ መልካም ነገር አለው ወይ? መልሱ ليس في الدين بدعة حسنة፣ በዲኑ ውስጥ ትክክለኛ ቢድዓ የሚባል ነገር የለም። ቢድዓ ከሆነ ሐሰና ጋር ይቃረናል። ቢድዓ ማለት ወንጀል ማለት ነው። በዲን ላይ አዲስ መፍጠር በቴክኖሎጂ ሚክሮፎን አሁን ይሄ በዚህ ላይ ተቀምጦ ነው አይደል? ከዚያ አንገት ላይ የሚንጠለጠል ታመጣ ትችላለህ። ከዚያ ዝም ብሎ በአየር ላይ የሚሰራ ሊያመጡ ይችላሉ። የሆነ በ password የሚሰራ በ password የሚዘጋ ሊያደርጉት ይችላሉ። ማሳደግ ችግር የለውም። ተራ መኪናዎች አሁን ደግሞ ዘመናዊ መኪናዎች ሊሄዱ ይችላሉ። በነዳጅ ነበር የሚሄደው፣ በፀሐይ የሚሄድ፣ በንፋስ የሚሄድ፣ በምናምን የሚሄድ ሊያመጡ ይችላሉ። ትልቅ ነገር ነው። ይሄ ቢድዓ የሚባለው የዱንያ ፍልስፍና ማለት ነው። እንዲህ ያበላል። አሁን ምግቡ ሁሉ ጭማቂ መጣለት አይደል? ድሮ እኮ ጭማቂ የሚታወቀው በቃ የሆነ ትንሽ ፍሬዎች ነበሩ። እነዚህን የአሰራሩን ጉዳይ አዲስ አሰራር አምጥተው ለሰው አጠቃቀም ቢያስተካክሉለት ምንም ችግር የለውም። ግን في الدين ይህንን ዚክር ብትለው አላህ ዘንድ አጅር ታገኛለህ፣ ይህንን ሶላት ብትሰግድ አላህ ይወድልሃል ለማለት በፍጹም ማስረጃ የለም የለም ነው የሚለው ሸሁ። ለዚህ ማስረጃ አለኝ አሉ። አንደኛው ማስረጃ ሱረቱል ማኢዳ ሶስተኛው አንቀጽ اليوم ዛሬ አለ አላህ أكملت لكم دينكم ዲናችሁን ሙሊት አድርጌዋለሁኝ አለ። ዲኑ ሞልቷል። ስለዚህ ምንድነው የምትጨምርበት? ትንሽ ጠብ ላድርግበት የምትለው እኮ ቀዳዳ ክፍተት ሲኖረው ነው።
ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም አሟልቼላችኋለሁ። የሰው ልጅ ትልቁ ኒዕማ ኒዕመቱ ዲን ነው። የዲን ኒዕማው ደግሞ እዚህ ላይ አብቅቷል። እዚህ ድረስ ነው መስራት ያለባችሁ። ያ ማለት ያለው የቁርአን የወረደው የቁርአን አንቀጽና የመመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ሐዲስ የተሟላ ነው። አንድም ይሄ ጎሎታል፣ ይሄ እንከን አለው የሚባል ነገር የለውም ነው። ወረዲቱ ለኩም ልእስላም ዲና፣ ዲን ኢስላም የሚባለውን ሃይማኖት እንደ ሃይማኖት እንድትይዙት ደግሞ የኔ ምርጫዬ ነው አለ አላህ። ኸላስ ሙስሊሞች ነን እኛ፣ ዲናችን ተሟልቷል፣ መመሪያው አብቅቷል። ከዚህ ውጭ አብዱላህ ብን መስዑድ እንዳሉት ከዚህ በኋላ መስራት ነው። ዛሬ ለዚህ ጉዳይ ላይ ተወያይተን ተመካክረን እናስተካክለው እናሻሽለው ህግ እናውጣለት የሚባል ነገር የለም። አሁን ከዚህ በኋላ ኡማው ሁልጊዜ ህይወቱን በዚህ ህግ መመሪያ መምራት ነው የሚቀረው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ወኩሉ ቢድዓትን ደላላ ወኩሉ ደላለትን ፊናር። ቢድዓ የተባለ ሁሉ አሉ ጥሜት ነው አሉ። ጥሜት የሰራ ደግሞ የጀሃነም እንደሚሆን ይኸው ነገሩን። ስለዚህ ማንም ሰው የሆነ ለምሳሌ እኔ ቦታ ነቢዩ ዓለይሂ ሰላቱ ወሰላም ቢሆኑና እዚህ ህዝብ ፊት ለፊት ኩሉ ቢድዓትን ደላላ ቢሉ አንድ ሰው ተነስቶ ላ የሚላቸው አለ? ላ ካለ እኮ ይከፍራል። በል ባዕዱ ልቢድዓቲ ሐሰና ሊላቸው ነው፣ ሊያርማቸው ማለት ነው። እሳቸው ናት አይሆንም። ኩል የሚለው ቃል በአረበኛ በአብዛኞች አጠቃቀም ጠቅላላ ለማለት ነው። አንዳንድ ጊዜ ኩል ከተባለው ቃል የማይጠቃለሉ ነገሮች ሊመጡ ይችላሉ፣ በሌላ መመሪያ ሊወጡ የሚችሉ ግን ኩሉ ያለ ስትሰማ በቁርአንም በሐዲስም ስትሰማ ሁሉን ነገር ሁሉ ያይገባበት ነገር ላይ ሁሉም ላይ ማለት። ስለዚህ ቢድዓ የተባለ ውስጥ የለም። እነዚህ ጥቂቶች የተወሰኑት ሐሰና ናቸው ለማለት በግልጽ ማስረጃ ካልመጣ በስተቀር ከዚህ ሐዲስ መውጣት አይቻልም። ለዚህ ነው ዲን ዲን የሚል ስም አስይዘህ ቢድዓ አታምጣ። ዱንያ የሚል ጉዳይ ይዘህ ቢድዓ ብታመጣ ምን ችግር የለም። ዲን ምክንያቱም ዲን እንዲያው ለው ፈረድና ቢድዓ ጥሩ ነገር አለው ብንል በማን እይታ ነበር ቢድዓ ጥሩ የሚሆነው? ያንን ጥሩ ነው ብለው የሚፈርጁት ወይም የሚመድቡት እኮ አካል ሊያስፈልጉን ነው አይደል? አሁን እኛ ዲናችንን የያዝነው ከቁርአን ነው ከሐዲስ ነው። ኸላስ ቁርአንና ሐዲስም ባይናገሩት አንዳንድ ተጨማሪ ቢድዓ ሊኖር ይችላል የሚል ጭንቅላት ብንቀበል፣ ይህን አስተሳሰብ ልናስተናግድ ብንል ማን ይሆናል ሐሰና የሚለው? ለምሳሌ የሱቢ ሶላት ሁለት መሆኑ ቀርቶ አራት ይሁን የሚል አካል በጣም ሶላት የሚወድ የማይደክመው በቃ ለምን ሁለት አራት እንስገድ ብሎ ጨመረን በልሱ። እኔ ግን ሁለቷን ቶሎ ስግድ አድርጌ መተኛት እፈልጋለሁ። የኔ ቢጤ ሰነፍ ሁለቷም። ሌላው ይመጣና ተራዊህ ለምንድን ነው 20 የሚሰግድ? የምን 20 የምን 11 የምን ለምን 100 አንሰግድም? የመረቀነ ተኝቶ የሚውል ተዘጋጅቶ ከፍጡር ጀምሮ ተዘጋጅቶ 20 አላሁ አክበር ሶስት ጁዝ ቢቀራብህ የሚቀጥለው ቀን አትመጣም። ምክንያቱም አንተ ፀሐይ ላይ ሱቅ በደረቴ ይዘህ ነው የዋልከው። የአላህ አላህ ፈርዱን እንኳን ሰግደህ ሁለት ረካ እሰግዳለሁ ብለህ መጥተህ ተራዊህ እንዳያመልጥህ ደግሞ ምናምን አልክ፣ ጨመሩ። ምን እንበል እንዴ? ሐሰና አይደለም እንዳንል እንዴ የሆኑ ሰዎች እኮ ሐሰና ነው ብለዋል። አታስረዝም ስንል ማስረዘም እኮ ጥሩ ነው ብለዋል ሌሎቹ። አንድ ቀን እዚህ ተራዊህ እንትን የኽትሚያ ዱዓ እየተደረገ አንድ ሼኽ ናቸው፣ ሼህ ሙሳ ጎጃም አላህ ይሕፈዙህ አሉ። አሁንም ትልቅ ሼኽ ናቸው። እኔ ጋር ፈጠርንና እዚች እዚያ ቤት ነበርኩኝ፣ ይዣቸው መጣሁ። ዛሬ ኽትሚያ አለ ምናምን አልኳቸው። ምንድን ነው ኽትሚያ እያሉ ይሟገቱኛል። ቆይታ ያለው ኽትሚያው እንዴት እንደሆነ ብዬ ደግሞ አጋጣሚ እሳቸው አልጨርስ ብለው አርፍደን እዚያ ዳር ላይ ነው በምንጣፍ የጀመርነው። قل أعوذ برب الناس ን ቀራና ከዚያ صدق الله العظيم ሲሉ አጠገቤ ነው ያሉት። صدق الله العظيم የሚባል ቁርአን አለ እንዴ ብለው እዚህ ብለው አይ ወደ እኔ እንዲህ ገልመጥ ነው አሉኝ። ኦ ገና ምን አይተሻለ? ኧረ እኔ ምን አረገባኝ ዝም። ከዚያ ያው 15 20 ደቂቃ ልንቆም እንችላለን። ያ አላህ ሼኽ ጭርስ ሲያደርግ አላህ አይቀበላችሁ ዱዓችሁ ነው። ዝም ሽንት ቤት ነው አሉ። ይኸው ሽንት ቤት ስል ደግሞ ሽንት ቤት ህዝቡ ግጥም እሳቸው ማንም አያውቃቸውም። ኧረ እባካቸው አስቀድሙልኝ ብል የለም። እዚያ ይዣቸው እስከምሄድ ድረስ ሶላት ነው ይሄ እውነት ይሄ አላህ አዝዞት ነው አሉ። እንዲሁ አለ የሆነ አሰር አለው ከቁርአን ከሐዲስ አሉ። ቆይ ቁጭ ብለን ከዚያ በኋላ ነው የምናወራው። አረ ንገረኝ እንዲሁ እንትን እንደ አኼራዬ እንዳላበላሸው። እንግዲህ ታንተን የበለጠ እኔ አላውቅም። እነ ሼኽ መሐመድ ወሌ ምናምን ጓደኛ ናቸው። እሳቸው ትልቅ ዓሊም ናቸው፣ ሙፍቲ ናቸው። ኢትዮጵያ እንዲህ ያሉ ሰዎችን ብዙ ስለማያወጣ ነው። ከዚያ ቁጭ አሉ። ከተረጋጉ በኋላ እስቲ ሙናቀሻ እናድርገው ነው። እንዴ ከየት አምጥታችሁ ነው የምትጨምሩት? ሶላት ላይ ደግሞ ይሄ እንደዚህ ይባላል እንዲ አሉ። ቁኑት ይቀነጥ ቁኑትማ እኮ አስተምረውን ነው ነቢ ዓለይሂ ሰላቱ ወሰላም አስተምረውናል ወይ በለኛ። ይሄ ኪታብ ደርድረህ ታዲያ አምጣ አሉ። ከመሰል ሕማር ነው እንዲ አሉ። ይሄ ተደርድረው ኪታብ እኔው ላይ እንደዚህ ኽትሚያ ዱዓ ምናምን የሚል ነገር እንዲሁ ነገሌ ዱዓ አድርገዋል ሲያኸትሙ ነዋ ለብቻቸው ዝም ብለው ሲቀሩ ሲጨርሱ ቤተሰቦቻቸውን ሰብሰብ አድርገው ነገሌ አሉ እሳቸው እኮ እንደሱ ነው እንጂ ሶላት ላይ ሆኖ ይሄው ሸኽ ሱደይስ ያረ አላሁ አክበር ባሳቸው እንዲህ ነዋ። አሁን ሸኽ ሱደይስ ሐሰና ነው ካለ ልትቀጥል ነው አንተ አሉ። كل بدعة ضلالة ማለት ታዲያ የት ነው? ያ ሰላም። ከዚያን እናንተ ጋር ምን ትሰግዳላችሁ? አሁን ያለፈው ረመዳን ነው የፊተኛው ረመዳን ያለፈው ረመዳን እዚህ የሰገድኩት ሰላም አለይኩም እየደወልኩላቸው የት ነው ያለው? ኢትዮጵያ ነህ እንዲ አሉኝ። አዎ መጥቻለሁ አልኳቸው። እዚህ ደራ ነው እኮ ያለው ኢትዮጵያ ነኝ አልኳቸው። ያችን የቁኑ የኽትሚያ ዱዓ ዘንድሮም ልትደግሟት ነው አሉኝ። እንዴ በአዲስ አበባ መስጂድ አይደለም እኮ በዓለም መስጂድ ይደረጋል ያልኳቸው። ቢሆንስ ዓለም ስላደረገው ዓለምን ሊያቀኑ የመጡት ያላደረጉት እናንተ አድርጋችሁ ቀና ልትሆኑ ነው አሉኝ። ከዚያ የሌላ ቀን ደግሞ የሆነ ፈትዋ ሰሙ ሪያድ ሁኜ ይሄ ከሶላት በኋላ በጀማዓ ዱዓ የሚደረግ ምናምን ብዬ አረ የለም ይሄ አይቼ አላውቅም፣ ዑለማዎቻችን የማያደርጉም አዲስ አበባ ከገባን በኋላ ነው ለህዝብ መያዣ ብሎ ሰው ሲያደርግ ያየሁት እንጂ እኔ ትላልቅ ሸኾች አላረጉትም ብዬ ዝም ብዬ አጣጥየዋለሁና ያንን ሰምተው ያንተ ስትሆን ነው እንጂ ታውቅባታለህ እንዴት አድርገህ እንደምታወግዛት አሉኝ። ወላሂ አልሙሂም ቢድዓ መንገራችሁ እንዲሁ የሸኽ ትልቅነት የጥምጣሙ ምናምን የጺሙ አያድነውም። ይሄ ዋስትና አለ፣ ضمان ኢላሂ አለ። ይሄን ሱናውን አላህ የጠበቀበት በማንም አፍ እንዳይጨምር፣ በአቡበክር በዑመር አፍ እንኳን እኮ አይጨመርም። አቁሉ ለኩም ቃለ ረሱሉላህ አለ ሰሐቢዩ፣ የአላህ መልእክተኛ አለ እያልኳችሁ እናንተ አቡበክር አለ ዑመር አለ ብላችሁ ታወራላችሁ አለ። ከላይ ከአላህ የበላ የእሳት ድንጋይ እንዳይዘንብባችሁ እፈራለሁ። ምን ስላሉ እነሱ አቡበክርም እኮ እንዲህ ብለዋል ስላሉ እኮ ነው ነቢ ስለ ነቢ ሲነገር። ስለዚህ ይሄ የቢድዓ ጉዳይ እንደው እኔ የምሰጋው ሁልጊዜ እንዴ ቢድዓማ ለሁለት እንዴ ከሁለት አይደለም ከዚያም በላይ ይከፈላል ሲሉ የምደነግጠው ነቢ ቢኖሩ ቢያስተምሩ፣ አሁን እኛ ስለቀራ ነው ሐዲሱን ቡኻሪ ስለቀሩ ስለተናገሩት ነው፣ አሕመድ ስለዘገቡት ነው። እሳቸው ራሳቸው كل بدعة ضلالة وكل ضلالة في النار ሲሉ ፊት ለፊታቸው የነበረ ሰው አይ ስንት ቢድዓዎች አሉ አላወቅኩትም እንጂ እርስዎ ሊላቸው ነበር። ቢድዓ كل بدعة ضلالة። ቢድዓ ምንድን ነው? በዲን ቢድዓ ማድረግ ታዲያ ምንድን ነው? كل بدعة ضلالة ከተባለ البدعة في الدين ነው ከተባለስ ምንድን ነው? البدعة في الدين በዲን ላይ ቢድዓ ማለት ይችን ነው ማወቅ ያለበት። هي الزيادة فيه በዲን ላይ መጨመር ነው። መጨመር የሌለን መጨመር፣ أو النقصان ወይም መቀነስ። ሩኩ ስላልተመቸ ቢቀርስ፣ ጭቃ ስለሆነ መሬት ላይ ሱጁድ ማድረጉ ትንሽ ቢቀነስስ ብትል ይሄ ቢድዓ ነው። የግድ መጨመር ላይ ብቻ አይደለም ማትኮር ያለበት። أو النقصان قال الله تعالى منكرا على المشركين بدعهم ጣዖት አምላኪዎችን ቢድዓ ነበራቸው። የእነሱን ቢድዓ ሲቃወም አላህ እንዲህ አለ፣ أم لهم شركاء ለነሱ እኔ ጋር የሚያጋሯቸው አሏቸውን? شرعوا لهم من الدين ما لم يأذن به الله አላህ ያልፈቀደበትን እነሱ የደነገጉላቸው። እንግዲህ እኔ እዚህ እንደምደነግግ እዚያ ሌላ ቦታ እነሱም ይደነግጉላቸዋሉና ነው የሁለታችን የሚይዘው እኔ ያላልኩትን የሚያመጡ ነው የሚለው አላህ። ታዲያ እኛ ከነቢ በኋላ ዓለይሂ ሰላቱ ወሰላም ሌላ ሰው መጥቶ ይህን ጨምር ይህን ቀንስ ሲለን ልንቀበል በፍጹም አይሆንም። ለዚህ ነው እኛ መውሊድ ቢድዓ ነው። አዎ ቢድዓማ ቢድዓ ነው፣ ሱና ነው ያለ መቼም የለም። እንደ ሱና ነው ካለ ይቺ እንደኔ ጎጭ ሆናለች ዒልሟ ማለት ናት። ይሄ ሱና ነው ብሎ የሚሟገታችሁ ካገኛችሁ ቁግ አትፍጁ፣ አትልፉ። ምክንያቱም መውሊድን የደገፈ ሰው ሁሉ ቢድዓነቱን ያምናል። ግን ቢድዓ ሐሰና ቢሆን ነው የሚሉት። የለም እንጂ ቢኖር ደስ ይለናል። እኛ ለነቢ በአመት አንድ ቀን ወይ በአመት በግ ማረድ ግመል ማረድ ለምን ራሳችሁን ታረዱ አይደለም። ሸርዕ ቢፈቅድ እንታረዳለን ቢያዝዘን። ከነቢ ዓለይሂ ሰላቱ ወሰላም የምናስቀድመው ምንም ነገር የለም። ለዚህም ነው እንጨምርባቸው ሲሉ ላ ምንለው ይጨመር ነው እንጂ የተባለው ይቀነስ አልተባለ ይለናል እኮ አንዳንዱ። ዒድ ሁለት ነው። ይኸው ከዚያ ከሁለተኛው ክፍለ ዘመን ጀምሮ እስካሁን ድረስ የሚጻፉ የፊቂህ ኪታቦች ኪታቡል ዒደይኒ ነው የሚሉት። የሁለቱ የእስላም ዒዶችን ነው የሚለው። የአዲስ አበባ ሰላማዊ ሰልፍ ሶስት ዒድ አለን ብሎ ስላቀረበ እና ሐጂ ሳኒ የነበሩበት ሰልፍ ሶስት ዒድ አለን ብሎ ስላጸደቀ፣ አጽዳቂው ደግሞ ማን ነው? ኮሚኒስት ሶሻሊስቶች። እነሱ ስላቀረቡት ዲን ሊሆን ነው? አይሆን፣ ወላሂ ላይሆን። ግን ታለፉን አላችሁ፣ የሚቀጥለውንም ትውልድ ታለፋላችሁ፣ የሚቀበላችሁ የለም። ሄዶ ሄዶ ዲኑ سيعود إلى ما كان عليه። አንደኛው ሌላ እንደ የቢድዓን አደገኝነት ልንገራቸው። አሰልች ነው ቢድዓ፣ አሰልች ነው ስትጨምር። አሁን እኮ የመውሊድ እኛ ደግነቱ እዚያው ነቢ ላይ አቁመን ነው እንጂ የነቢማ ችግር የለውም። እንዴ ለነቢ ያልሆነ ስንል አንዱ ይመጣና እንዴ ለአቡበክርስ ያልሆነ ይለናል። ከዚያም እምቢ ልትል ነው? ተው አንተ እንደ ነቢ አታክብረው፣ እኛ ግን እንጀምራለን። የአቡበክር ይከበራል። እስቲ ከነቢ ሰሃባዎች ማንን ነው የማናከብረው? ነገሮች 120,000 መውሊድ ልናከብር ነው? አረ ዝቅ ያሉት የእነ አቡ ሐኒፋን መውሊድ ላናከብር ነው? ለአቡ ሐኒፋ የተወለዱበትን፣ ለዚህ ኡማ ይሄን ያህል ያበረክ ቡኻሪ የተወለዱበትን፣ እብኑ ባዝ፣ ሼህ ሐጅ ሳኒ፣ ሐጅ መሐመድ ሳኒ ሐቢብ የኛ ሼህ የተወለዱበት አይከበርም ልትሉን ነበር። ስለዚህ እዚያ ዋናው ላይ ነው ያቆምነው። እኔ የምለው የኢሳን መውሊድ ለምን አታከብሩ? መውሊድ የሚያከብር ሰው እውነቱ እውነት ነቢይ ማክበር ፈልጎ ከሆነ የነቢን የሚያከብር ሰው የኢሳን ቢያከብር ችግር አለው? የኢሳን አክብር ቢባል አሁን የኢትዮጵያ ሙስሊም ያከብራል አብሮ? አያስበው አይደል? የፋጢማን ያከበረ የመርየምን ቢያከብር ምንድን ነው ልዩነቱ? የአላህ ጠላቶች ናቸው እንደ ሁለቱ። መርየምና ፋጢማ እኮ አብረው ነው በሐዲስ የተነገሩላቸው። ስለዚህ ያ ጀማ ቢድዓ ኧረ ሱናውን ለመዋጣት ያብቃል። ሱናው አልቆብን ነው፣ ሱናውን ተግብረን ነው እውነት አጅር ለማግኘት አመዱን ምንድነው መቼም መቃም አይባልም። አመዱን የነካ አመዱን የረገጠ ጀነት ያስገባል የሚባል ሱና ተነግሮ ነው እውነት ያመለጠን እኛ። ስለዚህ መውሊድ ቢድዓ ነው። መድ ወደዳችሁም ጠላችሁ። የኸሚስ ቀን የዱዓ ቀን ብሎ መቀመጥ ቢድዓ ነው። ሮብ ቀን ለይቶ ከሰዓት በኋላ ቡና አፍልቶ ተጫጭሶ ምናምን፣ ወላሂ ይሄ ሁሉ ጭስ አያድንህም። دخان في جهنم ነው የሚሆነው። እንዲያውም ወደ አምልኮት ይቀየራል። እኛ አሁን የምናናገረው ቢድዓ ነው ምናምን የምንለው አምልኮት ሳይኖርበት ሲቀር ነው። ሮብ ቀን ቡናዬን ካቋረጥኩኝ ያመኛል ምናምን ካልክማ ካለች አለቀላት። ይሄ ቢድዓ ጋር አትታገሉ፣ ሱና ላይ ልመዱ፣ ሱና ላይ እንናጠንክር። ነቢ ዓለይሂ ሰላቱ ወሰላም ምን ብለዋል አሉ? من أحدث في أمرنا هذا ما ليس منه فهو رد። ዲን ውስጥ የሌለን ነገር ጭምር አድርጎ ዝብርቅ አድርጎ ዲን ነው ብሎ ለማስተማር የሞከረ ሰው መዝገብ አለ የሚተፋ system አለው የማይቀበል። ምን አድርገሃል ግመል? ለምን መቶ ለምን ራስህን አታርድም? አይቀበልህም አላህ። من أحدث في أمرنا هذا ما ليس منه ማለት ውስጡ የሌለን ዝም ብሎ ጨመር አደርጋለሁ የለም። ይህንን የቢድዓ ጉዳይ ላይ ወላሂ ዑለማዎቹ የጻፉትን ብታዩ እነ እብኑ ተይሚያ፣ እነ እብኑል ቀይም፣ እነ ዘሀቢ፣ እነ ሻጢቢ የጻፉትን ብታዩ ቢድዓ አጠገብ እንኳንስ ልትከራከርለት ራስህን 100 ሜትር ነው የምታርቀው ከቢድዓ ሰውዬ። ስለዚህ የቢድዓ ጉዳይ ቦታ የለውም ነው። ሌሎችንም በሌላ ጊዜ እናያለን ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።